አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሙስሊም እህት ወንድሞቼ አሰላሙ አለይኩም ወራህመቱላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በሳዑዲ አረቢያና በአካባቢው ያላችሁት ወንድሞቼ የረበና ሰላም በእናንተ ላይ ይሁን። ተፍትሹን በባሰ ሁኔታ እያጠናከሩት ነው። በረራውንም አቁመዋል። በእስር ቤት የሚሰቃዩ እናቶች፣ ህፃናቶች፣ ወንድሞች፣ እህቶች አላህ በረሕመቱ ከእናንተ ይሁን። በመልካም አይኑ ያያችሁ። አላህ ለሀገራችሁ ያብቃችሁ ማለት ነው ወንድሞቼ። ከዚህ በመቀጠል ሀገሬን በተመለከተ ትንሽ ግጥም ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁ ቆዩ። ርዕስ የፍርድ ቀን። የእውነት አሞኛል የሀገሬ ጉዳይ እጅጉን በጠና፣ ህዝባችን አለቀ በጥይት በአጣና። ይሄ ሁሉ ችግር ይህ ሁሉ ፈተና ምንድን ተፈጥሮ ነው? አረ ምን መጣና? እማ ይህ ሁሉ ጉድ ምንድን ነው ሚስጥሩ? በሐሰት አውሎ ነፋስ በውሸት ነበልባል ታጠረብሽ አጥሩ። እውነት መግቢያ አጣች በሐሰት ታጠረች። አረ አላህ በሉ ምንድን ነው ሚስጥሩ? እኔ አልገባሽ አለኝ የጠቡ መነሻ፣ ህዝባችን አለቀ እስከ መጨረሻ። እምዬ ኢትዮጵያ ህዝብሽ ካለቀሰ አመታት ቆጠረ፣ ወጣት አዛውንቱ እንዲወጣ ቀረ። እንዲህ ቀላል ነገር ሰው በጥይት ሞተ፣ ሬሳው በማሳ እየተጎተተ። አዝመራ ሲጠፋ እጅግ ያሳዝናል እንኳን የሰው ልጅ አባት እየሞተ በወለደው ልጅ። እናት አይኗ እያየ ልጇን አሳረደች። እረ ልጄን ብትል የፊጥኝ ታሰረች። እርዱኝ ብላ እንዳትል እሷም ትሞታለች። ወጉ እንዳይቀር ነይ እማ ብሎ ሲላት አይኑ ሲንከራተት በቁሟ ሞታለች። ልጇን ከቢላዋ ማስጣል ስላልቻለች ሬሳ ታቅፋ ቀባሪ አላገኘች። እህልም አትበላ ውሃም አትጠጣ የልጇን አሟሟት ቁጭ ብላ እያሰበች በሐሳብ ማዕበል ጭው ብላ እየሄደች ወይ ቀባሪ ማጣት ብላ ታለቅሳለች። እውነት ነው እማማ ወይ አሟሟት ክፋት፣ አለመተዛዘኑ ለእናትና አባት። አባት አይኑ እያየ ትጥቁን እያስፈቱት፣ እናት አይኗ እያየ ጡቷን ሲቆርጡባት፣ በምድር ላይ ፍርድ የለም የአላህ ያረቢ አንተው ድረስላት። የአዛኞች አዛኝ ነህ አንተ የኔ ጌታ፣ የምድር የሰማው የኡመቷን ለይታ። ሕገ መንግስት የላት እናት ሀገራችን፣ በተራ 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 አለቀ ህዝባችን። የፍርድ ቀን ይምጣ ፍርዱ ተነባብሯል። እናት ያርግዛለች ማማጥ አቅቷታል። አረ ምን ባጠፋ ምን በበደለ ነው ህዝባችን በካራ በግፍ የታረደው? ህዝቡ ተደናግሮት መላ ቸግሮታል። በህግ አምላክ አይል ማን ይደርስለታል? በህግ አምላክ ቢባል ህግ የለም አገሩ። ቦታ ላለመለቀቅ ሴራ ለመጠንሰስ መድረክ ይውላሉ። ደም እንባም አፍስሶ ጠያቂ የለውም። ህዝብ እየተጣራ ቤት ባይ የለውም። ዝም ብሎ አይቀመጥ መኖሪያ የለውም። መንግስት አለ እንዳለ ጥያቄ አይመልስም። ወይ ወንበሩን ለቆ ቦታ አያስረክብም። እባክህ ፈጣሪ ያንተ ድረስልን፣ በምድር ላይ ፍርድ የለም። እኛ የምንፈልገው እናትነት ማለት ትርጉሙ የገባው ከቤተሰብ አልፎ ለህዝብ ያደረ ነው። እኛ የምንፈልገው ኢትዮጵያን ኢትዮጵያ ብሎ የሚያስጠራ የእናትነት ፍቅሩ በደም ስሩ ገብቶ ከላይ የሚያበራ። እኛ የምንፈልገው እንደዚህ ያለ ነው፣ የእናትነት ፍቅሩ ከልቡ የገባው። ዛሬ ትናንት ሆኖ ነገ ሲፈነድቅ ጎህ ሲቀድ ንጋቱ የመሸበት ሲሄድ ሁሉም በሰዓቱ። ሲኖርም ለሀገሩ አሻራ ጥሎ ነው፣ ሲሞትም ለእናቱ። እንኳን በሕይወቱ ቆሞ እንኳን በሕይወቱ ሞቶ የሚጠራ አሻራ ከጣሉ በእናት ሀገሩ ነው። እንጀራ ሊጋገር ምጣዱ ተጥዷል። አቆሳቆስ ክፋት መሀሉ ሲሰማ ዳር ዳሩ ግን አሯል። መንግስት በጠባቂ እቤቱ ቁጭ ብሏል። ህዝብ እያለቀሰ ዳቦ አልበስ ብሏል።
ጠባቂ የሌለው ህዝባችን ግን አልቋል። እባክህ ጌታዬ ፍርድ በምድር የለም፣ በአንተ የተመካ አንተን የለመነ መቼም እፍረት የለም። ፍርድ ካንተን ጠብቅ፣ ሚዛን ካንተ ይምጣ፣ መቼም መድሎ አታውቅም። እኛ የምንፈልገው የእናትነት ፍቅሩ ከልቡ የገባው፣ ክፉዋን ሲሰማ ባንዲራዋ ሲወርድ ከልቡ የገባ፣ ህዝቡ ሲያጉረመርም ጥያቄ የሚረዳ፣ ሁሉን የሚያግባባ። እኛ የምንፈልገው እንደዚህ ያለ ነው። ሸክም የሚሆነን እኛ መች ፈለግ ነው? እኛ መች ፈለግ ነው መድረክ ላይ ቁጭ ብሎ ቆሞ የሚያቅራራ። እኛ የምንፈልገው የሰው ችግር ገብቶት ሰርቶ የሚያሰራ፣ ችግርን ተረድቶ የህዝብ እንባ የሚያብስ፣ ሲጠሩት አቤት ባይ ለችግር የሚደርስ፣ ዘር ከዘር የማይለይ ሀገር የሚያኮራ፣ ዘር ከዘር የማይለይ ሀገር የማያፈርስ፣ ለታሪክ የሚጻፍ ሀገር የሚያኮራ፣ ምሳሌ የሚጠቀስ እንደ ቤተ አማራ፣ በኢትዮጵያ ጉዳይ ድርድር የማያውቅ፣ ለወለደው ልጁ ለሚስቱ አይጨነቅ። በኢትዮጵያ ጉዳይ አትሄድ ቢሉት ቢይዙት ትንቅንቅ ልቡም አይልም ንቅንቅ። እንደ ቤተ አማራ ጠንክራችሁ ስሩ፣ በኢትዮጵያ ጉዳይ አትደራደሩ። አንድነት ከፈጠር ጠላት አይገባንም፣ አትጠራጠሩ። የኢትዮጵያ ልጆች አማራን ስጠራ ብዙም አይክፋችሁ። በአንድነት ሲወጡ ሲይዙ ባንዲራ ችግር አይፈታቸው ፍርሃት አያውቃቸው አሞተ መራራ። አሁን የት ይገኛል እንደ ቤተ አማራ በአንድነት ሲወጡ ልማቱ ሲሰራ፣ ጧት ውርጭ የማይፈሩ ቀንም በጠራራ ነገን ሊያስረክቡ ለመጪ ባለተራ። አንድነት ሲሰብኩ ፍቅር ሲያስተምሩ ሁሉንም በተራ አደራ ይላሉ ወንድም ለወንድሙ ክንዱ ይሁን እንጂ አይሁን ባላንጋራ። ትጥቅህንም አጥብቅ ክንድህን አበርታ፣ እሪ ከተባለ በሀገር ጉዳይ እንዳታመነታ። ጠላት ከመጣብህ ላይመለስ ብሎ ተመለስ እንኑር ብትለው እምቢ ብሎ ነገሮችን አስብ ቁጭ ብለን እናውራ፣ ይሄ ብዙ ማውራት ፍሬም አያፈራ ብለህ ስትነግረው አልሰማ አልመለስ ካለ ሽማግሌ የወንድ አባት እድሩ ብለህ ስትነግረው ብሎም እምቢኝ ካለ ያንተን መለማመጥ ካየው እንደ ፍርሃት ተከትለህ ያዘው አትምታው በጥይት፣ ሱሪውን አውልቀህ አስታጥቀው መቀነት። ይህን ግጥም ሀገሬን በተመለከተና አካባቢውን በተመለከተ እንትን ያልኩት ነው። አላህ ሀገራችንን ሰላም ያውርድልን፣ ህዝባችንን ከጭንቀትና ከሀሳብ ያውልልን። በእስር ቤት ያሉ እህት ወንድሞቻችንም በረሕመቱ በአላህ እዝነት ብቻ ሳይንገላቱ ለሀገራቸው ያብቃልን። ሁላችሁንም በስደት ዓለም ላይ ያላችሁ የረበና ሰላም በእናንተ ላይ ይሁን። እህታችሁ በተለምዶ ኡሙ ካሊድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ ተዓላ።